2017ን ሸኝተን 2018 በራፍ ላይ ደርሰናል። በእነዚህ 12 ወራት አያሌ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ሁነቶች ከኢትዮጵያ ሰማይ ስር ተከስተዋል። ከኢትዮ ኤርትራ ፍጥጫ እስከ ፋኖ ኃይሎች እንቅስቃሴ መግፋት፣ ከሸዋ ፋኖ አዛዡ ኮማንደር አሰግድ መማረክ እስከ ታዬ ደንዳ አብይን መዝለፍ ያልታየ ጉድ የለም። ፋኖ በባህር ዳር ዙሪያ የጦር አንቶኖቭ መትቼ ጣልኩ ያለው በዚሁ ዓመት ነበር። ወዲያ ደግሞ የጀዋር ልደቱና ገዱ ጥምረት አብይ ላይ የታቀደ መፈንቅለ መንግስት ሳይሆን አልቀረም ያስባለ ጉዳይን ያየነው ሊሸኝ ሰዓታት በቀሩት በ2017 ዓመተ ምህረት ነው። ውድ የአንድ አፍታ ቤተሰቦች እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱን 2018 ልንቀበል ሰዓታት ብቻ ቀርተዋል። ግንባታው 14 ዓመታትን የፈጀው ታላቁ የህዳሴ ግድብ በ2018 ዋዜማ ከፍጻሜ ደርሷል። ይህንን ጨምሮ ዛሬ በምንሸኘው በ2017 ዓ.ም በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ተከናውነዋል። ለመንግስት ሰራተኞች የደሞዝ ጭማሪ መደረጉ፣ በአማራና በኦሮሚያ ክልል በመንግስትና በታጣቂዎች መካከል የቀጠለው ግጭት፣ በተለያዩ የሀገሪቱ ክፍሎች አሳሳቢ ሆኖ የቀጠለው የደህንነት ስጋት፣ እገታና ዝርፊያ፣ የተባባሰው የኑሮ ውድነት፣ የተፈናቃዮች ሮሮ፣ በተለያዩ አካባቢዎች የደረሱ የተፈጥሮ አደጋዎች፣ ከአዲስ አበባ አልፎ በተለያዩ የሀገሪቱ ከተሞች የተስፋፋው የኮሪደር ልማትና ቅሬታው ከዓመቱ ዋና ዋና ክስተቶች መካከል ተጠቃሽ ናቸው። የ2017ን የሀገራችንን ፖለቲካዊ ክራሞት እንቃኛለን። የፋኖን እንቅስቃሴ፣ የኢትዮ ኤርትራን ውጥረት እንዲሁም ሌሎች በዚህ ዓመት የተከሰቱ ሁነቶችን እንዳስሳለን። አብራችሁን ቆዩ። የተገባደደው 2017 በጀት ዓመት የተጀመረው በማክሮ ኢኮኖሚ ሪፎርም እርምጃ ዜና ነበር። ሐምሌ 2016 ዓ.ም ግድም በእንኳን ደስ አላችሁ መልእክት ታጅቦ የተበሰረው የማክሮ ኢኮኖሚ ሪፎርም እርምጃ ዓመቱን ሙሉ በተለያዩ መንገዶች የብዙዎች መነጋገሪያ አጀንዳ ሆኖ ነው የዘለቀው። በተለይ በጥቁር ገበያና በመደበኛው የባንኮች ግብይት መካከል ያለው የውጭ ምንዛሬ ዋጋ ልዩነት መጥበብና መስፋት ጉዳይ የብዙዎች መነጋገሪያ ሆኖ ነበር። ዶላር ስንት ገባ? በጥቁር ገበያ ስንት ደረሰ? እንዲሁም በባንኮች በስንት ተመነዘረ? የሚሉ ጉዳዮች የብዙዎች ወሬ መክፈቻ ሲሆኑ ነበር። ከምንዛሬ ግብይት መውጣትና መውረድ በዘለለ ባንኮች የሚሰጡት የብድር መጠን ላይ የተቀመጠው ገደብም የንግዱን ማህበረሰብ ትኩረት የሚስብ ነበር። መንግስት ከብሔራዊ ባንክ መበደር ማቆሙ ወይም የገንዘብ ህትመትና ስርጭት ላይ ጥብቅ ቁጥጥር መደረግ መጀመሩ ዓመቱን ሙሉ ከኢኮኖሚ ሪፎርሙ ጋር ተያይዘው የሚነሱ የምጣኔ ሀብት አጀንዳዎች ነበሩ። በ2017 ዓ.ም የአንድ ሰሞን የሁሉም ሰው ትኩረት ሆነው የሰነበቱ አጀንዳዎችም ነበሩ። ከ3 ወራት በላይ የዘለቀው ከጅቡቲ እስከ ባህር ዳር በመኪና ጭነት የተደረገው የጣናነሽ ጀልባ ጉዞ በየፌርማታው የዜና ርዕስ ሆኖ የዘለቀ አጀንዳ ነበር። በአንድ አጋጣሚ በኢቢኤስ ቴሌቪዥን ጣቢያ ተሰርቶ በተለቀቀ ብርቱካን ተመስገን የተባለች የአንዲት ሴት ታሪክን የተመለከተ ዝግጅትን ተከትሎ የተቀሰቀሰው አጀንዳ ጉዳይም የብዙዎችን ቀልብ ስቦ ነበር። የደምቢዶሎ ዩኒቨርሲቲ መግለጫና ጠፉ ሲባሉ የቆዩ ተማሪዎች አጀንዳ መቀስቀስ ፕሮግራሙ ከፈጠራቸው ውጤቶች መካከል ይጠቀሳሉ። በሌላ በኩል በመንግስት መገናኛ ብዙሃን ወዲያው የተለቀቀው ለኢቢኤሱ ዝግጅት ምላሽ የሚሰጥ የዶክመንተሪ ዘገባ የበለጠ ትኩረት ሳቢ ነበር። የተገባደደው 2017 ዓ.ም እንዲታወስ የሚያደርጉ ብዙ ክስተቶች በተለያዩ መስኮች የተስተናገዱበት ዓመት ነበር። ከድሮን ሰርከስ ትርኢት ጀምሮ በየመን ባህር ጠረፍ በጀልባ መገለበጥ አደጋ እስከ ሞቱ ኢትዮጵያውያን ስደተኞች ጉዳይ ድብልቅ ስሜት የሚፈጥሩ ክስተቶችን ያስተናገደበት ነበር። ዓመቱ በወንጀል የተገኘ ንብረት ሕጋዊ የማስመሰልና የሽብር መከላከል አዋጅ የፈጠረው ትርታ ሳይበርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የወጣበት ዓመት ነበር። የኤርትራ ወታደሮች በሰሜን ኢትዮጵያ ጦርነት በነበራቸው ተሳትፎ ፈጽመዋል የተባለው የሰብአዊ መብት ጥሰት ወንጀል ይፋ በሆነ በጥቂት ጊዜ ልዩነት ጽምዶ የተባለ የትግራይና የኤርትራ ኃይሎች የትብብር ፖለቲካ ሲራገብ የተደመጠበት ዓመት ነበር። አንድ የማህበራዊ ገጽ አምደኛ መግለጫ ማውጣት የትግራይ ፖለቲካ ሀገር በቀል ሀብት ሆናለች ብሎ በፌዝ እንደተናገረው ሁሉ የትግራይ ፖለቲከኞች በተለያዩ አጋጣሚዎች የሚያወጡት መግለጫ እንደቀጠለ ነው ዓመቱ የተገባደደው። የትግራይ ፖለቲካ ኃይሎች የጊዜያዊ አስተዳደር ስልጣኑን የመጨበጥ ግብግብ በሌተናል ጄኔራል ታደሰ ወረደ ከተደመደመ በኋላም ቢሆን የትግራይ ፖለቲከኞች ውዝግብና የመግለጫ ሽኩቻ መቀጠሉ ነው በዓመቱ የታየው። ከሁሉ በላይ ግን የአቶ ጌታቸው ረዳም ከጊዜያዊ አስተዳደሩም ሆነ ከክልሉ ወጥቶ አዲስ የፖለቲካ ፓርቲ የመመስረት ጉዳይ ልዩ ትኩረት ስቦ ነበር። በጃልሰኝ የሚመራ ነው የተባለው የኦነግ ሸኔ ክንፍ ከጫካ ትጥቅ ፈቶ ገባ መባሉ አንድ ሰሞን የወሬ ርዕስ ሆኖ ነበር። የወታደራዊ ኢንዱስትሪዎች ምርቃትና የመቋቋም ዜና በተለያዩ ጊዜያት የሚዲያዎች ትኩረት ሆኖ ነበረ። የአፍሪካ ህብረት ጉባኤ፣ የኢትዮጵያ የአፍሪካ ነጻ የንግድ ቀጠና አባልነት እንዲሁም የዓለም ንግድ ድርጅትን የመቀላቀል ዜና ትኩረት ስበው ነበር። በብራዚል የተስተናገደው የብሪክስ አባል ሀገሮች ተሳትፎ የሚዲያ አጀንዳ ሆኖ ነበር። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በተለያዩ ወራት በብሔራዊ ቴሌቪዥን ጣቢያዎች እየመጡ የሰጧቸው መግለጫዎችም ቢሆን በኢትዮጵያና ኤርትራ መካከል ያለውን ግንኙነት ሲንጥ የነበረ ጉዳይ ነበር። ከኢሳያስ በተጨማሪም የሁለቱ ሀገሮች አንዳንድ ባለስልጣናት የሰጧቸው መግለጫዎችና የጻፏቸው ጽሑፎችም የኤርትራና ኢትዮጵያን ውጥረት ወደ ለየለት ጦርነት ሊከቱ ይችላሉ የሚል ስጋቶችን የቀሰቀሱ ነበሩ። ሁለቱ ሀገሮች የእጅ አዙር ግጭት ውስጥ ለመግባት እየሰሩ ነው ሲባል በነበረበት በዚህን ጊዜ ደግሞ የኤርትራ መሪዎች የግብጽ፣ የሶማሊያና የሱዳን ባለስልጣናትን በማሰባሰብ አጋርነት ሊፈጥሩ ሲጣጣሩ መታየታቸው ኤርትራ በኢትዮጵያ ላይ እየተከተለች ያለችው የጠላትነት ፖሊሲ ረጅም ርቀት እንደሚሄድ ጠቋሚ ተደርጎ ታይቷል። በተገባደደው ዓመት ከውጭም ከሀገር ቤትም በርካታ ትኩረት ሳቢ አጀንዳዎች ሲፈጠር የታየ ቢሆንም ነገር ግን የሐኪሞች የደሞዝና ጥቅማጥቅም ጥያቄን ያህል ትኩረት የያዘ አጀንዳ መኖሩ በብዙዎች ዘንድ ትኩረት ስቦ ነበር። የኢኮኖሚ አለመረጋጋት፣ የኑሮ ውድነትና የጸጥታ ችግርን የተመለከቱ ወሬዎች በሰፊው በተደመጡበት በተገባደደው 2017 ከሁሉም በላይ የታላቁ ህዳሴ ግድብ መጠናቀቅ ዜና መበሰር በሁሉም ዘንድ ተመሳሳይ ሐሴትና መጽናኛ የፈጠረ አጀንዳ ስለመሆኑ ይነሳል። የተገባደደው 2017 ዓ.ም ኢትዮጵያ አዲስ ፕሬዝዳንት ያገኘችበት ዓመት ነበር። የሁለቱን ምክር ቤቶች ስራ ማስጀመሪያ ስብሰባ በንግግር የከፈቱት ከወይዘሮ ሳህለወርቅ ዘውዴ ስራውን የተረከቡት አዲሱ ፕሬዝዳንት ደግሞ ታዬ አጽቀ ሥላሴ ነበሩ። ልክ እንደሳቸው አንጋፋ የቀድሞ ዲፕሎማት ከነበሩት ከሳህለወርቅ ቦታን የተረከቡት ታዬ ለጥቂት ጊዜ የሰነበቱበትን የውጭ ጉዳይ ሚኒስትርነት ቦታ ለተተኪያቸው ለጌዲዮን ጢሞቴዎስ አስረክበው ነበር ወደ ርዕሰ ብሔርነቱ ቦታ የመጡት። በውጭ ጉዳይ ሚኒስትርነቱ የተሾሙት ጌዲዮንም ቢሆኑ ቀድሞ የነበሩበትን የፍትህ ሚኒስተርነት መንበር ለባለቤታቸው ለሃና አርያ ስላሴ አስረክበው ነበር ወደ ቦታው የመጡት። አስገራሚ ሹምሽሮችና ያልተጠበቁ የሥራ መደቦች የታዩበት 2017 ዓ.ም አቶ ብርሃኑ አዴሎን ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነርነት ያመጣ ዓመት ነበር።
አቶ ጌታቸው ረዳ ባልተጠበቀ ሁኔታ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትነት ወደ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪነት ሲዛወሩ የታየበት ዓመትም ነበር። አቶ አዲሱ አረጋ በድንገት የግብርና ሚኒስተር ሆነው እስከተሾሙበት ድረስ በተለያዩ እርከኖች በተለያዩ ሰሞኖች ያልተጠበቁ የኃላፊነት ምደባዎችን ኢትዮጵያ ስታስተናግድ ቆይታለች። የወይዘሮ ሰላማዊት ካሳ ከኮሚኒኬሽን አገልግሎት ሚኒስትር ዴታነት ወደ ባህልና ስፖርት ሚኒስተርነት መዘዋወርም ከነዚህ ድንገተኛ ሹምሽሮች እንዳንዱ ይጠቀሳል። የተገባደደው 2017 ዓ.ም በባለስልጣናት ሹምሽርና ዝውውር ብቻ ሳይሆን ትልልቅ ተጽዕኖ በሚፈጥሩ የመንግስት የፖሊሲ ውሳኔዎችም የሚታወስ ነው። ኢትዮጵያ አይነኬ የሚባለውን ህገ መንግስታዊ የመሬት ስሪት ድንጋጌ ሊቀይር የሚችል የመሬት መጠቀምና የቋሚ ንብረት ማፍራት አዋጅ ስታወጣ የታየችው በዚህን ዓመት ነበር። የውጭ ሀገር የፋይናንስ ተቋማትን እንዲገቡ የተፈቀደውና ሰፊ እንቅስቃሴ የተጀመረው በ2017 ዓ.ም ነበር። በዓመቱ የውጭ ችርቻሮ ንግድ ድርጅቶች ገብተው በኢትዮጵያ እንዲሰሩ የሚያደርግ ፍቃድ ሲወጣም ታይቶ ነበር። በ2017 ዓ.ም የኢትዮጵያን ዘርፈ ብዙ ገጽታዎች ሊለውጡ የሚችሉ በርካታ ጠንካራ ውሳኔዎችና ህጎችም ወጥተዋል። የኮሪደር ልማቱ የምዕራፍ 2 ግንባታ በይፋ የተጀመረውና መርሃ ግብሩ በሀገር አቀፍ ደረጃ እንዲተገበር የተወሰነው በዓመቱ መጀመሪያ ግድም ነበር። በዓመቱ ከወጡና ሰፊ መነጋገሪያነትን ከፈጠሩ አዋጆች አንዱ የንብረት ማስመለስ አዋጅ የተባለው ህግ በቀዳሚነት ይነሳል። ከውጭ የተላከንና ምንጩ ያልታወቀን ሀብት ለመውረስ ይፈቅዳል ከመባሉ ጋር በተያያዘ ህጉ እጅግ ብዙ ጫጫታ እንዳስነሳ ነው ጸድቆ ወደ ስራ የገባው። የኢሚግሬሽን ህጉም ቢሆን በዓመቱ ትኩረት ከሳቡ ህጎች አንዱ ነበር። በተለይ አንጋፋው ፖለቲከኛ አቶ ልደቱ አያሌው ከአሜሪካ ወደ ኢትዮጵያ ሊገቡ ሲሉ ተከለከሉ መባሉን ተከትሎ ስለ አዲሱ የኢሚግሬሽን አዋጅ ብዙ አይነት ክርክሮችና ሐሳቦች ሲሰሙ መሰንበቱ ይታወሳል። 2 ዓመት ገና ያልሞላው ነው የተባለው የፕሬስ አዋጅ ድጋሚ እንዲሻሻል መደረጉ በመገናኛ ብዙሃን ዘርፍ በተሰማሩ ወገኖች በርካታ ጥያቄ ተነስቶበት ነበር። የሲቪክ ማህበራት አዋጅም ቢሆን ወደ ማሻሻል መግባቱ ደግሞ በፖለቲካ ለውጡ ማግስት በሀገሪቱ የተካሄዱ የፍትህ ሪፎርም ስራዎች ደግሞ እየተቀለበሱ ይሆን እንዲህ የሚል ጥያቄ ሲያስነሳ ነበር። ዓመቱ ግን በእነዚህ ብቻ ሳይሆን በሰራተኞች አዋጅ እንዲሁም በቅርቡ በወጣው በግብርና አዋጅ ጭምር የሚታወስ ሆኖ ነው ያለፈው። የብሔራዊ ቤተ መንግስት እድሳት ተገባዶ ለምረቃ መብቃትና የፈረንሳዩ ፕሬዝዳንት የኢማኑኤል ማክሮን መለስ ቀለስ እያሉ ወደ ኢትዮጵያ መምጣት ተያያዥ ዜናዎች ሆነው ነበር ያለፉት። የጠቅላይ ሚኒስትር አብይ አህመድ የአውሮፓ ሀገሮች ጉብኝት እንዲሁም የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ጉብኝት የጅማ ከተማ ሽርሽር ትኩረት ሳቢ ጉዳዮች ነበሩ። ዓመቱ ሌሎችም በርካታ ቸር ወሬዎች አላመጣም ነበር። የታላቁ ህዳሴ ግድብ ፕሮጀክት ግንባታ መገባደድና ተጠናቆ የሚመረቅበት ጊዜ ገደብ በይፋ መነገር ከዓመቱ ብስራቶች በትልቁ ሊነሳ ይችላል። በሌላ በኩል የኦጋዴን የተፈጥሮ ጋዝ ሀብት ተቆፍሮ ወጥቶ ለአገልግሎት ይውላል መባሉ ትልቅ አዎንታዊ ዜና ሆኖ ነበር። ከዚሁ ጎን ለጎን ደግሞ በኢትዮጵያ የማዳበሪያ ፋብሪካ ይገነባል መባሉና የፕሮጀክት ስምምነት መፈረሙ ብዙሃኑን ህብረተሰብ ደስ ማሰኘቱ ይጠቀሳል። ይሁን እንጂ በዓመቱ ቀቢጸ ተስፋ የሚፈጥሩና ምን እየሆነ ነው የሚል ጥያቄን የሚያጭሩ ጉዳዮች መከሰታቸውም እንዲሁ የሚረሳ አይደለም። በተለይ ይህን መሰሉ ሁኔታ በኢኮኖሚ አጀንዳዎች ላይ ጎልቶ ነው የታየው። የ5 ሊትር ዘይት ዋጋ ወደ 1600 ብር ማሻቀቡ የብዙዎች የወሬ ርዕስ ሆኖ ነበር። የሀገር ምርት የሆነችው ቡና ከዘይት በምናንሼ እያለች በሚመስል ሁኔታ በኪሎ 1500 ብር መሸጥ ስትጀምር ግን ነገሩ ጫን ያለ ነው የሚል ግምት ብዙዎች ዘንድ ያሳደረ መሰለ። የአንድ ሊትር ወተት ዋጋ ከ100 ብር በላይ መድረስ ብቻ ሳይሆን አንድ እንቁላል በ20 ብር እስከ መሸጥ መድረሱ የኑሮ ውድነቱ ጉዳይን በዓመቱ የበለጠ አሳሳቢ አጀንዳ አድርጎት ነበር። ራሳቸው ጠቅላይ ሚኒስትር አብይ በስራ የተማርናቸው ብለው እንዳነሱት ሁሉ መንግስታቸው ምርትና ምርታማነትን ለማሳደግ ብዙ ቢለፋም ተያይዘው መሰራት ያለባቸው ነገሮች አብረው ባለመካሄዳቸው የምርት አቅርቦት እጥረት በአንዳንድ መስኮች ማጋጠሙን ጠቁመው ነበር። የዝናብ ውሃ ተክሎችን የሚያለመልምና የሚያጸድቅ ናይትሮጅን እንዳለው ያወቅነው ወደ Green Legacy ችግኝ ልማት ከገባን በኋላ ነው ሲሉ እንደጠቀሱት ሁሉ በስራ ሂደት በመነሳሳትና በሙከራ ብዙ ልምድ መንግስታቸው መቅሰሙን ጠቁመዋል። በሌማቱ ትሩፋት ፕሮጀክት፣ በከተማ ግብርናና በሌሎችም ሰፋፊ ስራዎች ከብቶችንና ዶሮዎችን የማራባት ሰፊ ስራ ቢሰራም መኖ ማምረት ላይ በተመሳሳይ ሰፊ ስራ ባለመሰራቱ የምርት አቅርቦት ላይ መሻሻል ቢታየም ዋጋ ቅናሽ አለመምጣቱን አስረድተው ነበር። በ2017 ኢትዮጵያ ዋጋ ንረት ከመቸገር ባለፈ ስትንቀጠቀጥ ነው ያሳለፈችው። የአፋር ክልል ፈንታሌ አካባቢ መሬት መንቀጥቀጥ ክስተት ከመስከረም ወር ጀምሮ ሄድ መለስ እያለ ለብዙ ወራት የቀጠለ አነጋጋሪ የተፈጥሮ አደጋ ሆኖ ነበር የሰነበተው። በአፋርና በኦሮሚያ ክልሎች አዋሳኝ አካባቢዎች በተለይም በፈንታሌና በዶፈን ተራሮች መካከል ባለው መሬት ተደጋግሞ ይከሰት የነበረው የመሬት መንቀጥቀጥ የእሳተ ገሞራ፣ የጋራ ብናኝና የውሃ መፍለቅ ክስተቶችን ሲፈጥር ነው የታየው። በአጠቃላይ በኢትዮጵያ በአፋርና በኦሮሚያ ክልሎች ብቻ ሳይሆን በትግራይና በሶማሌ ክልሎች ጭምር የመሬት መንቀጥቀጥ ክስተቶች ተመዝግበዋል። በአመዛኙ እነዚህ የመሬት መንቀጥቀጦች የንዝረት መጠናቸው መካከለኛ ነበር ተብሎ በጂኦሎጂ ባለሙያዎች ሲነገር ቢቆይም ነገር ግን የብዙዎቹ እንቅጥቃጤ አዲስ አበባን የመሳሰሉ ዋና ዋና ከተሞችን የናጠ ብዙዎችን ያስደነገጠ ጉዳይ ሆኖ ነበር ያለፈው። በ2017 ዓ.ም ዋዜማ ነበር እንደ አብዱ ኪያር ያሉ ታዋቂ ድምፃውያን የሙዚቃ አልበም ይዘው ወደ ህዝብ የቀረቡት። አብዱ ኪያር አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬ እንለፈው በርታ በልና በሚሉ ስንኞቹ ባይዞህ ዘፈኑ አድማጮቹን ሲያበረታታ ተደመጠ። በ2017 ሌላው ጆሮ ገብ የሆነው የሙዚቃ አልበም ይዞ የቀረበው ወጣቱ ድምፃዊ ዮሐና በታማ ሙዚቃው ሰሜናዊት ኮከብ ሲል ስም ስለሰጣት ስለ መቀሌ ከተማ አድናቆትና ትውስታውን በግሩም ዜማ አቀረበ። አደይ አደይ መቀሌ አይኔ ሊያይሽ ፈራ ሲልም የትግራይን ጦርነት ውድመት በሚያስታውስ ቅላጼ ለመቀሌ አዜመላት። በዓመቱ ሌሎችም ከያንያን ብዙ አይነት የጥበብ ስራዎችን ይዘው ቀርበዋል። ብዙዎች አንጎራጉረዋል። ብዙዎች አልበም፣ ነጠላ ዜማ ይዘው ሲመጡ ተደምጠዋል። ከሁሉ በላይ 2017 እንዲታወስ የሚያደርግ የሚመስለው ግን የሶና ታከለ ወረቦሌ የተባለው የኦሮምኛ ዜማ ነው። የኢትዮጵያን የወቅቱን ፖለቲካ እንዲሁም የፖለቲካ ኃይል አሰላለፍ የሚዳስስ በሚመስል መንገድ ስለ 4 ኪሎ ዘፈኑ ማንሳቱ ብዙ መነጋገሪያን እየፈጠረ ነበር። 4 ኪሎን ትመኛለች ስላላት ብቻ ሳይሆን አንዱሬን 4 ኪሎን ትመኛለች ስላላት ብቻ ሳይሆን አንዱሬን ሌንጫ ፎከርቲም ወይም ድመት በአንበሳ ላይ ትፎክራለች ሲል ስንኝ ስለቋጠረላት ተደራሲ ድምፃዊው በሚነሽጥ ዜማና ግጥም ያቀረበበት ለዛ ሙዚቃው በሰፊው እንዲደመጥ ቢያደርገውም ከሙዚቃው ጎን ለጎን ግን ፖለቲካዊ ትርጉምና ክርክር መፍጠሩ አልቀረም ነበር። ዓመቱ ከሙዚቃ ስራዎች ጎን ለጎንም የሙዚቀኞች የግል ሕይወትን የከበቡ ጉዳዮችም ገኖ የተሰማበት ነበር። የታዋቂው ኦሮምኛ ድምፃዊ የአንዱዓለም ጎሳ ባለቤት እጮኛ ቀነኒ አዱኛ ህልፈተ ሕይወት ጉዳይ የብዙዎችን ትኩረት የሳበ ሆኖ ነበር። ሞዴልና ቲክቶከር የነበረችውን ቀነኒ ሞትን ተከትሎ ድምፃዊው አንዱዓለም በቁጥጥር ስር መዋሉ ማህበራዊ ትስስር ገጾችን ለወራት የተቆጣጠረ አጀንዳ ሆኖ መክረሙ በዓመቱ አይዘነጋም።
ኢትዮጵያ በመሬት መንቀጥቀጥ በተናጠችበት 2017 ዓ.ም ዓለማችንም በርካታ አይነት ሰው ሰራሽና የተፈጥሮ አደጋዎች መናጥ ስታስተናግድ ነው ያሳለፈችው። በአሜሪካ ሎስ አንጀለስ ከተማ የደረሰውና ለታዋቂው የሲኒማ መንደር ሆሊውድ ውድመቱ የተረፈው የእሳት አደጋ ከሁሉ የበለጠ ትኩረት ሳቢ ክስተት ነበር። በዚያው በአሜሪካ ቴክሳስ የደረሰው የጎርፍ አደጋ እንዲሁም ስፔንን የገጠሟት ጫን ያለ የጎርፍ አደጋም ተጠቃሽ ክስተቶች ነበሩ። በተለያዩ ክፍለ ዓለማትና አገሮች ከተከሰቱ የጎርፍ፣ የሱናሚ፣ የእሳት እንዲሁም የመሬት መንቀጥቀጥና ሌሎች አደጋዎች በተጨማሪም ሰው ሰራሽ አደጋዎች በዓመቱ ጎልተው ከሰቱ የታየበትም ነበር። ከሁሉ በላይ በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ አሸንፎ ለስልጣን መብቃት ብዙ የዓለም ሁኔታዎችን የቀየረ ክስተት ነበር። ትራምፕ ወደ ዋይት ሃውስ በገቡ ማግስት የወሰዷቸው እርምጃዎችም ወዲያውኑ ብዙ አገሮችን የነኩ ሆነው ነበር። የአሜሪካ የኢሚግሬሽንና የጥገኝነት ጠያቂዎች ሕግ ከነዚህ የትራምፕ እርምጃዎች በቀዳሚነት የሚጠቀስ ነበር። ትራምፕ አስከትለው ካወጧቸው ፕሬዝዳንታዊ አዋጆች በዘለለ የበርካታ ሀገሮች መሪዎችን በዋይት ሃውስ እሳት መሞቂያ ጉልቻ ዳር እያስቀመጡ ከፍ ዝቅ አድርገው ሲሳደቡ በዓለም ሚዲያዎች መታየታቸው የሀገሮች ዲፕሎማሲያዊ ግንኙነት ወግና ልማድ ወዴት ገባ የሚያሰኝ ስሜት በዓለም ዘንድ ሲፈጥር ታይቶ ነበር። ከዚህ ባለፈ ደግሞ የአሜሪካ ዓለም አቀፍ ልማት ድርጅት ዩኤስአይዲ ድርጅቶችን ማገዳቸው ዓለምን ያንጫጫ ክስተት ነበር። የእስራኤልና የሐማስ ጦርነት ቀጥሎ አስከፊ መልክና ገጽታን ይዞ የዓለም መነጋገሪያ መሆኑ በቀጠለበት ዓመት እስራኤልና አሁን ወደ ለየለት ጦርነት ሲገቡ ታየ። ለአንድ ወር በቀጠለው በዚህን ውጊያ ሁለቱ ሀገሮች ሚሳኤል፣ ድሮንና ሮኬት ሲወራወሩ ሰነበቱ። የዓለምን ዓይንና ጆሮ ቀጥ አድርጎ ይዞ የሰነበተው የእስራኤልና የኢራን ጦርነት የኒውክለር ፍጅት ሊያዋልድ ይችላል ተብሎ ሲሰጋ ቆይቶ በመጨረሻ በተኩስ አቁም ጋብ ሲል ታየ። ዓመቱ ተጠናክሮ ከቀጠለውና አዳዲስ አይነት የሰርጎ ገብ ጥቃቶችን ለዓለም ካስመለከተው የዩክሬንና ሩሲያ ጦርነት ጎን ለጎንም ሳይጠበቅ ፓኪስታንና ህንድም በካሽሚር ጉዳይ ወደ ግጭት ሲገቡም ታይቶ ነበር። የየመን ሁቲዎች አጠናክረው የቀጠሉት በቀይ ባህር ባብኤል መንዲብ መተላለፊያ የሚያቋርጡ መርከቦች ላይ የሚደረገው ጥቃት ስቦ ነበር። ለአፍሪካ ቀንድና ለቀይ ባህር አካባቢ ብቻ ሳይሆን ለዓለም ንግድ ፍሰት ስጋት መደቀኑ የተነገረው የሁቲዎች የመርከብ ጥቃትና እገታን ለማስቆም አሜሪካን ጨምሮ በርካታ ሀያላን ሀገሮች ጦር ሲያዘምቱ ነበር የታየው። ውድ የአንድ አፍታ ሚዲያ ቤተሰቦች፣ ዝግጅታችንን በዚሁ ቋጨን። መልካም አዲስ ዓመት እንዲሆንላችሁ ተመኘን።